ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት የትምህርትና ሳይንስ ማዕከል ዩኔስኮ የ2019 የሰላም ሽልማት አሸናፊ መሆናቸው መገለጹ ይታወቃል። ከዚሁ ጋር በተገናኘም ከአሜሪካዊ ፊልም actor ፎረስት ዊቴከር ጋር ያገናኛቸው ጉዳይ አለ። ከዛ በተጨማሪም የሽልማት ገንዘቡ ምን ያህል ነው የሚለውና ሌሎች ከሽልማቱ ጋር የተገናኙ አስገራሚ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። የዩኔስኮ የሰላም ሽልማት ፌሊክስ ሁኔት ቦኒዬ የሚል ስያሜ ያለው ሰላምን ለማምጣት፣ ለማቆየትና ለማስጠበቅ አስተዋጽኦ ላደረጉ ሰዎች ሽልማት የሚሰጥበት ነው። በየዓመቱ ከ1989 ጀምሮ ከ20 በላይ ዓለም አቀፍ ታዋቂ ግለሰቦች ይህን ሽልማት ማግኘት ችለዋል። ሽልማቱ የሚሰጠው በየዓመቱ ወይም በየ2 ዓመቱ ለሁለት ወይም ደግሞ ለሶስት ሰዎች ነው። ሽልማቱ በዋነኝነት ዓለም አቀፍ ግጭቶችን በመፍታት፣ የውይይትና ድርድርን ሚና በማጉላትና በመቻቻል፣ በእኩልነት እንዲሁም በመግባባት ሰላም እንዲሰፍን አስተዋጽኦ ላደረጉ ግለሰቦች ነው። የዘንድሮን ምርጫ እንግዲህ የ2019 ማለታችን ነው ያከናወነው ኮሚቴ ውስጥ የላይቤሪያው የቀድሞ ፕሬዚዳንት ኤለን ጆንሰን ሰርሊፍ ይገኛሉ። እኚህ እንግዲህ ድንቅ ሴት ከዚህ ቀደም የ Nobel Peace Prize አሸናፊ እንደነበሩና በአፍሪካ ውስጥ ከታዩ በጣም አሪፍ ከሚባሉ መሪዎች አንዱ እንደነበሩ ይታወቃል። የፈረንሳዩ የቀድሞ መሪ ፍራንሷ ኦላንም እንደዚሁ የዚሁ ኮሚቴ አባል እንደነበሩ ተገልጿል። ከእነሱ በተጨማሪ እውቁ አሜሪካዊ ፊልም ተዋናይ ፎረስት ዊቴከር የመራጭ ኮሚቴው አባል መሆኑም ከዚሁ ጋር ተያይዞ ተገልጿል። ፎረስት ዊቴከር እንግዲህ በዚህ ኮሚቴ ውስጥ ሊካተት የቻለው ከዚህ ቀደም በሰላምና በሌሎች የምግባረ ሰናይ ስራዎቹ ከግምት ገብቶለት እንደሆነ ተገልጿል። እንዲያውም Peace and Development Initiative የሚባል በሰላም ዙሪያ የሚሰራ ግብረ ሰናይ ድርጅትም እንዳለው ተገልጿል። ስለዚህም ዶክተር አብይ አህመድ ለመመረጣቸው አንደኛው ድምፅ ከሰጡት ሰዎች ውስጥ ፎረስት ዊቴከር አለበት ብንል ብዙም የተሳሳትን አልመሰለንም። ከዚህ ቀደም የዚህ ሽልማት አሸናፊ የሆኑት በአብዛኛው የሀገር መሪዎች ሲሆኑ ከንቲባዎች፣ የሃይማኖት መሪዎችና ሌሎች አክቲቪስቶች እንዲሁም ደግሞ በተለያዩ የስራ ዘርፍ የሚገኙ ተጽዕኖ ፈጣሪዎች ይገኙበታል። ለምሳሌ ያህልም የሴኔጋል ፕሬዚዳንት አብዱላይ ዋዴ እንዲሁም ስደተኞችን የምታስተናግደው የጣሊያኗ ላምፔዱሳ ከተማ ከንቲባ ጁሴፔ ማሪያ እንዲሁም ፍራንሷ ኦላን የቀድሞ የፈረንሳይ ፕሬዚዳንት በዚሁ በ2019 ኮሚቴ ውስጥ የተካተቱት ማለት ነው። እነዚህ ይገኙበታል። የዶክተር አብይ ሽልማትም በሀገር ደረጃ ብቻ ሳይሆን በአፍሪካ ላይ ተጽዕኖ በመፍጠርም ጭምር መሰረታዊ ለውጥ በማምጣታቸው፣ የተለየ ስራ በመስራታቸው፣ ዴሞክራሲን ለመገንባት ላደረጉትና እያደረጉት ላለው ጥረት እንዲሁም ለሰላምና ማህበራዊ ግንኙነት ከፍተኛ አስተዋጽኦ ለማድረጋቸው የተሰጣቸው ክብር ነው ማለት ነው። በነገራችን ላይ በዶክተር አብይ ዙሪያ እንግዲህ ብዙ ስራዎችን መስራታቸው በአጭር ጊዜ እንደዚሁ ለዚህ ክብር እንዳበቃቸው ተገልጿል። በዋነኝነት ግን በሰላም ዙሪያ በመነጋገር፣ በውይይት ዙሪያ ላበረከቱት አስተዋጽኦ የዚህ ሽልማት ባለቤት ሊሆኑ እንደቻሉ ከዚሁ ጋር ተያይዞ ተገልጿል ማለት ነው። ሽልማቱ በሰላም ብቻ የተገደበ ሳይሆን በተለያዩ ዘርፎችም እንደዚሁ አስተዋጽኦ ላበረከቱ ሰዎች የሚሰጥና የገንዘብ ሽልማትም ያለው ጭምር ነው። በነገራችን ላይ ይሄንን ሽልማት ስናነሳ ከዚህ ቀደም ኔልሰን ማንዴላም ከቀዳሚዎቹ አሸናፊዎች ተርታ እንደሚሰለፉ ለማስታወስ እንወዳለን። የገንዘብ ሽልማቱን በተመለከተ ቁርጥ ያለ ነገር ባይኖርም በተለይ የጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተገናኘ ግን የተሸለሙት ሽልማት እንደዚሁ officially የተገለጸ ባይሆንም ዩኔስኮ ዓመታዊ በሚሸልመው ሽልማት ላይ የገንዘብ ሽልማቱ ከ30 ሺህ ዶላር እስከ 300 ሺህ ዶላር እንደሚደርስና ዶክተር አብይም ከዚሁ ጋር ተገናኝቶ እስከ 150 ሺህ ዶላር የሚደርስ ሽልማት ሊያገኙ እንደሚችሉ ከተለያዩ ምንጮች የተገኘው መረጃ ነግሮናል። ሽልማቱ የቀድሞውን የዩኔስኮ ፕሬዚዳንት ፊሊክስ ሁፌት ቦኝን ለማስታወስ በሚል በእሳቸው ስም የተሰየመና ከ1989 አንስቶ የተለያዩ ግለሰቦችን ክብር ሲሰጥ ቆይቷል። አሁን ደግሞ የእኛውን ጠቅላይ ሚኒስትር ዶክተር አብይ አህመድን ክብር በመስጠት ሽልማቱ ተበርክቶላቸዋል ማለት ነው። የሽልማቱ ገንዘብም እስከ 150 ሺህ ዶላር ሊደርስ እንደሚችል ተገልጿል ማለት ነው። ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ኢትዮ ዜና ይቀጥላል።